ሰዎች አሜሪካ ተብሎ ሲባል በአሜሪካ ሁሉ ነገር የተመቻቸ ነው የሚመስለው። እኛ አሁን እያየነው ያለነው በሰሜን አሜሪካም ይሁን በአውሮፓ ውስጥም እያየነው ያለነው የክርስትና እድገቱ እየቀጨጨ ሲመጣ ነው። ሃይማኖተኝነትና እግዚአብሔርን መፍራት፣ በኦርቶዶክሳዊ ተዋሕዶ አብሮ ጸንቶ መኖር፣ ቤተክርስቲያንን ማገልገል የስልጣኔ ምንጭ እንደሆነ ልንረዳው ይገባል። ለማለት የምንፈልገው ምንድን ነው? እኛ በእጃችን ያለውን ነገር አቅለን ነው የምናየው። ነገር ግን በእጃችን ያለው እግዚአብሔር የሰጠን አባቶቻችን ያስተላለፉልን ሃይማኖትና አገር ከምንም ነገር በላይ የማንነታችን መገለጫ ሰማያዊም ምድራዊም ዋጋ የምናገኝበት ስለሆነ፣ ስለዚህ ኢትዮጵያዊነትና ኦርቶዶክሳዊነት የማይነጣጠሉ አብረው የሚሄዱ እጅ ለእጅ ተያይዘው ያሉ ናቸውና።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ኪዳነ ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ታላቅ ክብረ በዓል በሰሜን አሜሪካ ዋሽንግተን ሲያትል የእናታችን የቅድስት ኪዳነ ምሕረት በዓል የካቲት 15 2017 በታላቅ ስነ ስርዓት በሐመረ ኖህ ቅድስት ኪዳነ ምሕረትና ቅዱስ ኡራኤል ቤተ ክርስቲያን ይከበራል። በዕለቱም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ማርቆስ፣ ሰባኪያነ ወንጌል፣ ዘማሪያንና ሊቃውንተ ቤተ ክርስቲያን ይገኛሉ። ሰባቱ ኪዳናት ውስጥ አንዱ ኪዳን ኪዳነ ምሕረት ታላቅ በዓል ነውና መጥታችሁ የበረከቱ ተሳታፊ እንድትሆኑ ጥሪያችንን እናቀርባለን። በመምጣቶ ያተርፋሉ፣ በረከትን ይሸምታሉ፣ ረድኤትን ያገኛሉ። ስለዚህ ልጆትን በመያዝ ቤተሰቦትን በመጋበዝ በቦታው ላይ እንድትገኙ በእግዚአብሔር ስም በፍቅር እንጠይቃለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። መጽሐፈ ነህምያ ምዕራፍ 6 ቁጥር 10። እኛም በሐመረ ኖህ ቅድስት ኪዳነ ምሕረት ወቅዱስ ኡራኤል ቤተ ክርስቲያን እንገናኝ። በዓለ ቅድስት ኪዳነ ምሕረት በዋሽንግተን ሲያትል።
ይለፍ ዘመን።
ጤና ይስጥልኝ፣ እንደምን አላችሁ ውድ ተመልካቾቻችን። ይህ ልዩ መንፈሳዊ መርሃ ግብራችን ነው። በዛሬ በፍኖተ አበው የእንግዳ ክፍል በሰሜን አሜሪካ በቨርጂኒያ የመካነ ሰማዕት ቅድስት አርሴማ ወቅዱስ ቂርቆስ ቤተክርስቲያን አስተዳዳሪን ይዘን ቀርበናልና በፍቅር ተከታተሉን። ክቡር አባታችን እንኳን ሰላም መጡ።
እንኳን ደህና ቆያችሁ።
እንደ ስለ ራስዎት የስራ ድርሻ ስላለው አገልግሎት ቢገልጹልን። ቅድስት አርሴማ ቤተክርስቲያን መቼ ተመሰረተች? በዚህ በሰሜን አሜሪካ ስለሱ ሁኔታ ብናወራ።
በጣም ግሩም። በቅድሚያ በሕያው በእግዚአብሔር ስም ምስጋናችንን ልናቀርብ እንወዳለን። መምህር በኢትዮጵያ የሚያደርጉትን ሰፋ ያለ አገልግሎት ቤተ ክርስቲያናችንና እውነተኛ ኢትዮጵያውያን ሁሉ የሚደግፉት ነው። እግዚአብሔር የአገልግሎት ዘመኖን ይባርክሎ ይቀድስሎ። የመካነ ሰማዕት ቅድስት አርሴማ ወቅዱስ ቂርቆስ ቤተክርስቲያን የተመሰረተችው እንግዲህ የዛሬ 5 ዓመት በታህሳስ 2007 ዓመተ ምህረት ነው የተመሰረተችው። አሁን በትላንትና ያከበርነው እንግዲህ አምስተኛ ዓመታችንን ነው ማለት ነው። በብፁዕ አቡነ ፋኑኤል ቡራኬ የተመሰረተች ቤተክርስቲያን ነች። በቨርጂኒያ ስፕሪንግፊልድ እና ፍራንኮኒያ አካባቢ ያሉ ኢትዮጵያውያንን ማዕከል አድርጋ በዛ እነሱን ለማገልገል የተመሰረተች ቤተክርስቲያን ነች። የስራ ድርሻዬ በቤተክርስቲያኑ የደብሩ አስተዳዳሪ ስሆን ሰፋ ያሉ እንቅስቃሴዎችንና አገልግሎቶችን ደብራችን ታከናውናለች።
ምንድን ነው እየሰጣችሁ ያላችሁት አገልግሎት?
በጣም ጥሩ። እንግዲህ በመሰረታዊነት የቤተ ክርስቲያናችን አገልግሎት መሰረታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አገልግሎት ነው የምናገለግለው።
በቅዳሴው፣ በሰዓታቱ እንዲሁም መንፈሳዊ ልጅነትን በመስጠት ቤተክርስቲያን በሙላት የምትሰጠውን ሙሉ አገልግሎት ቤተክርስቲያናችን ትሰጣለች። ከዛ ባሻገር ቤተክርስቲያናችንን ትንሽ ለየት የሚያደርጋት የእኛ ቤተክርስቲያንን ስንቆረቁር ከዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ኦርቶዶክሳዊነትን promote ከማድረግ፣ ከማስፋፋት፣ እምነታችን በተለይም በስደት ዓለም ላይ ዘለቄታነት ኖሯት እንድትሄድ፣ ከትውልድ ወደ ትውልድ ተሸጋግራ መሄድ የምትችልበትን ነገር ለማመቻቸት ታሳቢ ተደርጎ የተመሰረተ ነው። ስለዚህ አገልግሎታችን በብዙ ትኩረት የሚያደርገው የወጣቶችና ሕፃናት ላይ ነው። ምክንያቱም ወጣቶችና ሕፃናት በዚህ በስደት ዓለሙ ላይ ያሉት ለብዙ ነገሮች የተጋለጡና ብዙ ችግሮች የሚገጥማቸው ናቸው። በማወቅም ባለማወቅም ብዙ ስህተቶች ውስጥ ሊወድቁ የሚችሉ ስለሆኑ ኢትዮጵያዊ ማንነታቸው እንዳይጠፋ፣ ሃይማኖታቸው እንደተጠበቀ እንዲኖር፣ ሞራላቸውንና ethical value ያቸውን ጠብቀው የሚሄዱበትን ቅርጽ አስይዘን የመሄድ ዓላማ ነው። እንግዲህ ይህንን አገልግሎት ይህንን ታሳቢ አድርገን ስለሆነ ቤተክርስቲያናችንን የጀመርነው፣ ከ location አንጻር እንኳን ስናስብ የቱ ጋር ነው ይህንን ሀሳብ ዓላማ ልናስፈጽም የምንችለው የሚለውን ታሳቢ አድርጎ settle ያደረገ አካባቢ ላይ ነው እንግዲህ ቤተክርስቲያኗ እንድትመሰረት የሆነችው። ስለዚህ ወጣቶች ላይ በሰፋ ያለ እንቅስቃሴዎችን እናደርጋለን። የቋንቋ ትምህርት እንዲያገኙ እናደርጋለን። የስነ ምግባር ትምህርት እንዲያገኙ እናደርጋለን። የመጽሐፍ ቅዱስ ጥናት እንዲያገኙ እናደርጋለን። መዝሙራትን እንዲዘምሩ፣ አብረው ከወጣቶቹ ጋር እንዲዘምሩ፣ ማንነታቸውን ገና ከሕፃንነታቸው ጀምሮ እያወቁ እንዲያድጉ እናደርጋለን። በተለይ የማንነት ጉዳይ ላይ ሲነሳ በዚህ ባለንበት በምዕራቡ ዓለም ማንነት በጣም ወሳኝ ነው። ብዙ ሰዎች ማንነታቸው እየተዛባባቸው የብዙ አገር ሰዎች የሚጠፉበት ሁኔታ አለ እና ይሄ identity crisis ይባላል በዚህ ሀገር። የ identity crisis በ cultural shock ምክንያት የሚመጣ ነው እና ቤተክርስቲያናችን ይሄ የ identity crisis እንዳይደርስባቸው የኛ ልጆች ላይ የራሳቸውን መተማመን፣ በራሳቸው የሚተማመኑበትንና ብቃት እንዳላቸው፣ ቤተክርስቲያናቸው ሙሉ ሰው አድርጋ እንደምታወጣቸው እንዲያምኑ፣ ኢትዮጵያዊነታቸው፣ ኦርቶዶክሳዊነታቸው ከምንም ነገር በላይ ያላቸው ትልቁ እሴታቸው እንደሆነ ያንን በመተማመን ከማንም በላይ ከማንም ባላነሰ confident ሆነው እንዲያድጉ፣ ይሄ ደግሞ የማደጋቸው ብቻ ሳይሆን በዚህ ሀገር በምዕራቡ አገር ብዙ የፉክክር በኑሮ ሁኔታ፣ በትምህርትም፣ በስራም፣ በተለያዩ የ business activity ዎችም ላይ ብዙ ፉክክር ያለበት ነው። የተለያዩ race ኦች አብረው compete የሚያደርጉበት ዓለም ነው። በዚህ ውስጥ የበታችኝነት ስሜት የእኛ ሰዎች እንዳይሰማቸው፣ የመሸማቀቅ የበታችኝነት ስሜት ተሰምቷቸው ሌላውን ማሸነፍ የሚችሉበትን እድሎችን እንዳያጡ መሰረት እየጣልን ከስር እየኮተኮትን የምናሳድግባቸውን መርሃ ግብሮች ቀርጾ እየተንቀሳቀሰ ነው ቤተክርስቲያኑ ያለው። ውጤቱ ምናልባት የዛሬ 10 ዓመት፣ 15 ዓመት፣ 20 ዓመት ሊታይ የሚችል ረዘም ያለ የረጅም ጊዜ እቅድን ይዞ እየተንቀሳቀሰ ያለ ነው። እስካሁን ድረስ ባለው እንቅስቃሴም በጣም ፍሬያማ ሆነን አማርኛን አቀላጥፈው የሚያወሩ እህቶችን ወንድሞችን ያወጣንበት፣ ዲያቆናትን ያፈራንበት አገልግሎቶችን እያገለገልን ያለ ነው። ሌላው የቤተ ክርስቲያናችን አገልግሎት በተለይ በማህበረሰባችን እኛ ባለንበት አካባቢ ያሉ ወጣቶች ለብዙ ነገሮች የተጋለጡ ናቸው። ብዙ ሰዎች አሜሪካ ተብሎ ሲባል በአሜሪካ ሁሉ ነገር የተመቻቸ ነው የሚመስለው። የስህተት ጎዳና አለ፣ ቀና ጎዳና አለ። አሜሪካ ውስጥ ቀና ጎዳና የሰው ልጅ ትሁት ሆኖ ራሱን ገዝቶ በጥሩ ስነ ምግባር አድጎ ከሄደ አሜሪካ ትልቅ ደረጃ ሰዎችን ታደርሳለች። በአንጻሩ ደግሞ የሰው ልጆች መስመርን ጠብቀው ካልሄዱ፣ ስነ ምግባራቸውን ጠብቀው ካልሄዱ፣ moral value ያቸውን ጠብቀው ካልሄዱ ቦታ የሚያገኙበት ሁኔታ አይኖርም እና ብዙ ወጣቶች እኛ ባለንበት አካባቢ ትንሽ መንገድ የሳተ አካሄድን የሚሄዱ አሉ። በዛ ምክንያትም ደግሞ ለተለያዩ ችግሮችም የተጋለጡ አሉ። ስለዚህ እንዲህ የተጋለጡትንም ወደ ቀናው መንገድ እንዲመለሱ የማድረግ፣ እነዚህም ደግሞ አሁን ገና ምንም ነገር ሕይወት ያልጀመሩትን ደግሞ መንገዱን፣ ቀናውን መንገድ፣ የክርስቶስን መንገድ፣ የቤተ ክርስቲያንን መንገድ፣ የአበውን ፍኖት እየተከተሉ እየሄዱ በቅድስና ኑረው በህይወታቸው successful እንዲሆኑ፣ ራሳቸውን ረድተው፣ ቤተሰባቸውን ረድተው፣ ያሉበትን አካባቢ ረድተው፣ አልፎ ተርፎ ኢትዮጵያ ሀገራችንንና ቤተ ክርስቲያናችንን የሚረዱበት። እዚህ ብዙ ወጪን የምናወጣው አብያተ ክርስቲያናት በብዙ መልኩ ቤተ ክርስቲያናት ይገዛሉ፣ ይገነባሉ። ህፃናቱ ላይ ወጣቱ ላይ ካልተሰራ ግን ይሄ ሁሉ ነገር ድካም ነው የሚሆነው። እኛ አሁን እያየነው ያለነው በሰሜን አሜሪካም ይሁን በአውሮፓ ውስጥም እያየነው ያለነው የክርስትና እድገቱ እየቀጨጨ ሲመጣ ነው። ምናልባት በቅርብ ዓመታት በ2014 በተጠናው ጥናት በአሜሪካን ውስጥ ከነበሩ የክርስቲያን ቁጥሮች ከ15% በታች በአንድ ጊዜ ባለፉት 3 ዓመታት ውስጥ ዝቅ እንዳለ ሪፖርቶች ቀርበዋል። ይሄ እንግዲህ የሆነው ምንድን ነው? ቀድመው አብያተ ክርስቲያናቱ በልጆች ላይ ስላልሰሩ፣ ተተኪ ትውልድ ስላላፈሩ ነው። ስለዚህ እኛም የቤተ ክርስቲያናችን የቅድስት አርሴማ ቅዱስ ቂርቆስ ዋና ዓላማ የአንድ ቤተ ክርስቲያን ብቻ ሳይሆን ቤተ ክርስቲያን አሐቲ ነች። በየትኛውም ደረጃ ያለችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘለቄታነት ተረክበው ከትውልድ ወደ ትውልድ የሚተላለፍበትን፣ ቤተ ክርስቲያን ያፈራቻቸውን ንብረቶች የሚረከብ ትውልድ የማፍራት፣ የቤተ ክርስቲያንን እምነት ዶግማና ቀኖና ተረክቦ ምንም አይነት ሳይሸራረፍ ከትውልድ ወደ ትውልድ እንዲተላለፍ የማድረግ ፕሮግራሞችን ነው እንግዲህ እየሰራን ያለው እስካሁን።
በጣም ጥሩ ነው። የት ነበሩ በፊት? ማለት ኢትዮጵያ ቆይቶ ነበር አገልግሎት። እዚህ ከመጡ ስንት ጊዜ ሆኖት? የኢትዮጵያ አገልግሎትና የአሜሪካን አገልግሎትን ሲያዩት እንዴት ነው የሚገልጹልን?
በጣም ግሩም። እንግዲህ ትውልዴም አገልግሎቴም በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነው። ከህፃንነት ጀምሮ ያደግነው ቃል ትምህርትን በመማር፣ በሰንበት ትምህርት ቤት አገልግሎቶች ሰፋ ያሉ አገልግሎቶችን በመስጠት ህይወታችንን ያሳለፍነው በዛው በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነው።
አዲስ አበባ።
አዲስ አበባ መካነ ሰማዕት ቅዱስ ቂርቆስ ነው። በዛ በተለይም ትልቁ አገልግሎታችን የተጀመረው ሐመረ ኖህ ቅዱስ ገብርኤል ገዳም ዝዋይ ቤተ ክርስቲያን እዚሁ ለመንፈሳዊ ኮርሶችን ልካ ሰፋ ያሉ ኮርሶችን ከወሰድን በኋላ እነዛህን ኮርሶችን አዲስ curriculum በመቅረጽ በደብራችን ሰፋ ያሉ የኮርስ ዝግጅቶችን በማድረግ ከብዙ ሺህ በላይ የሆኑ ፍሬዎችን አፍርተናል። ከነዛ ፍሬዎቻችን ውስጥ በስልጣን ደረጃ ኢትዮጵያን ያገለገሉ አሉ። አሁንም በተለያየ ከፍተኛ ቦታ በኢትዮጵያ አየር መንገድ በ piloting፣ በተለያዩ የመንግስት የስልጣን ቦታዎች ላይ የኛው ፍሬዎች እዛው እያገለገሉ ይገኛሉ። ስራችንን በዛ ከልጅነታችን ጀምረን ያየነው ስለሆነ፣ ውጤታማም ስለሆነ ተመሳሳይ ነገሮችን ሁሉ ነገር በተሟላበት እዚህ ማድረግ እንችላለን የሚል ግምት አለን። እንግዲህ የአሜሪካና የኢትዮጵያን አገልግሎት ስንመለከተው ሁለት አይነት ነው። በኢትዮጵያ አገልግሎቱ ግለኝነት የሌለበት፣ ቤተክርስቲያንን ማዕከል ያደረገ የፍቅር አገልግሎት ነው። የቅንነት አገልግሎት ነው። ወደ አሜሪካ ስንመጣ አሜሪካ ውስጥ ያለው ማህበረሰብ በብዙ challenge ኦች ውስጥ የሚያልፍ ስለሆነ ጥንቃቄ የሚፈልግ፣ sensitive ነት ያለበት፣ ብዙ challenge ኦች ያሉበት ስለሆነ በቀረቤታ ሰፋ ያለ አገልግሎት የሚያስፈልገው ማህበረሰብ ነው። ምናልባት በኢትዮጵያ ውስጥ በነበረው አገልግሎት ስንመለከት ምዕመናን በሚሄዱበት ሁሉ የእግዚአብሔርን ቃልን የማዳመጥ እድል አላቸው። በታክሲ ተሳፍረው ሲሄዱ፣ በአውቶቡስ ተሳፍረው ሲሄዱ ከቤተ ክርስቲያን ድምፅ ይሰማሉ። በመዝሙርም በተለያዩ ነገሮችን አገልግሎቶችን ያገኛሉ። ብዙ የንስሐ አባት አሉ። በአገልግሎቱ ሰፋ ያለ ነው። እዚህ ደግሞ ያለው የካህናቱ ቁጥር ጠባብ ነው። የህዝቡ ብዛት ደግሞ በጣም ሰፊ ነው። ስለዚህ እንግዲህ ጌታ እንደተናገረው ሰራተኛው ጥቂት መኸሩ ግን ብዙ ነው። ስለዚህ የመኸሩን ባለቤት ሰራተኞችን ይልክ ዘንድ ለምኑ ብሎ እንዳለ ብዙ አገልጋይ የሚያስፈልግበት፣ ብዙ አገልግሎት ሊሰጥበት የሚችል ነው። ምክንያቱም የማህበረሰባችን ችግሮች ዘርፈ ብዙዎች ናቸው። ገና ደግሞ ሊመጡ የሚችሉ ችግሮችን ደግሞ identify እያደረግን ደግሞ ልናገለግል የሚገባን ብዙ ስራ አለ። ስለዚህ የአገልግሎቱ ስፋት በዚህ ደረጃ በተለይ individual based የሆነና ግለሰቦችን ተኮር የሆኑ አገልግሎቶች በብዛት የሚሰጡበት ነው እዚህ ያለው። ግን አገልግሎቱ በአጠቃላይ ስንመለከተው ይዘቱ ተመሳሳይ ነው። አንድ አይነት አገልግሎት ነው። ምክንያቱም የሚቀዳው ከአንድ ምንጭ ስለሆነ ነው። ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚመነጭ ስለሆነ።
እውነት ነው። እንደው ለትውልዱ ማስተላለፍ የሚፈልጉት መልእክት ካለ፣ የቅድስት አርሴማን በዓል ብፁዕ አባታችን ብፁዕ አቡነ ፋኑኤል ባሉበት በታላቅ ድምቀት አክብረናል እና ደስ ይላል። በውጭው ዓለም እናታችን ሰማዕቷ ቅድስት አርሴማ እንደዚህ ከብራ ስታከብረን ማየት በራሱ ያስደስታል እና በሀገር ውስጥም በውጭም ላሉት ምዕመናን ማስተላለፍ የሚፈልጉት መልእክት ካለ?
ጥሩ ነው። እንግዲህ ልናስተላልፍ የምንወደው ምንድን ነው? መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ነች። ከክርስቶስ ሐዋርያት፣ ከሐዋርያት ሐዋርያ ነው። ከዛ ደግሞ ሊቃውንተ ቤተክርስቲያን ተረክበው በአፍ በመጽሐፍ ሁሉን ነገር አስቀምጠውልን፣ ለክተውልን፣ ሰፍረውልን፣ የምንመራበትን ዶግማ፣ የምንመራበትን ቀኖና አስቀምጠውልን የሄዱ ነው፣ ሂደዋል። እንግዲህ እኛ ጋር ደርሳለች ቤተክርስቲያናችንም ሀገራችንም እኛ እጅ ላይ አሁን ደርሳለች፣ እዚህ ትውልድ ላይ ደርሳለች ማለት ነው። ስለዚህ ቤተክርስቲያን የምታስተምረው ትምህርት ማንነታችንን የሚቀርጽ፣ ማንነታችንን የሚያንጸባርቅ፣ ለበጎ ነገር የሚያነቃቃን፣ አይምሯችንን አስፍተን ስልጣኔን ገብይተን ሀገርን የምናሳድግበትን ብሩህ አይምሮንና ብሩህ ልቦናን የምትሰጥ ነች። ስለዚህ እኔ ለትውልዱ የማስተላልፈው ነገር ምንድን ነው? ሃይማኖተኝነትና እግዚአብሔርን መፍራት፣ በኦርቶዶክሳዊ ተዋሕዶ አብሮ ጸንቶ መኖር፣ ቤተክርስቲያንን ማገልገል የስልጣኔ ምንጭ እንደሆነ ልንረዳው ይገባል። የማንነታችን ምንጭ እንደሆነ ልንረዳው ይገባል። ዛሬ ዓለም ቤተክርስቲያናችንንና ሀገራችን ያላትን መንፈሳዊ አንጡራ ሀብት እያየ እየጓጓ ብዙ ነገሮችን ስለ ኢትዮጵያ የሚያወራበት ጊዜ ነው። በአንድ ወቅት እኔ ገጠመኝ አለ። በምሰራበት ቦታ ላይ ብዙም ከኛ አካባቢ ያሉ ሰዎች የሌሉበት ነበረና አንድ አብራኝ ትሰራ የነበረች የዚህ ሀገር ተወላጅ ከየት ሀገር እንደሆንኩኝ አታውቅም ነበረ እና በኋላ ላይ በወሬ በጨዋታ ተነስቶ ሲነግሯት ከኢትዮጵያ እንደሆንኩኝ ስትሰማ ቀጥታ እኔ ጋር ነው የመጣችው። ኢትዮጵያዊ ነህ፣ ስለዚህ ምንድን ነህ አለችኝ። ኦርቶዶክስ ነህ ማለት ነው ብላ ነው ያለችኝ። ስለዚህ ኢትዮጵያዊነትና ኦርቶዶክሳዊነት የማይነጣጠሉ፣ አብረው የሚሄዱ፣ እጅ ለእጅ ተያይዘው ያሉ ናቸው እና በዛ ተነስቶ በሕይወቷ የገጠማትን የኦርቶዶክስን value፣ ባለቤቷ ምን ያህል value ሰጥቶ ከሌላ ሃይማኖት ወደ ክርስትና እንደተመለሰ፣ ወደ ኦርቶዶክስ እንደተመለሰ ገልጻልኛለች። ለማለት የምንፈልገው ምንድን ነው? እኛ በእጃችን ያለውን ነገር አቅልለን ነው የምናየው። ነገር ግን በእጃችን ያለው እግዚአብሔር የሰጠን፣ አባቶቻችን ያስተላለፉልን ሃይማኖትና አገር ከምንም ነገር በላይ የማንነታችን መገለጫ፣ ሰማያዊም ምድራዊም ዋጋ የምናገኝበት ስለሆነ ትውልዱ ነቅቶ በ artificial ነገር ሳይታለል፣ በሚብለጨለጭና በጊዜያዊ ነገር ሳይታለል በቤተ ክርስቲያንና በሀገራችን ያለውን ጥበብ ጠብቆ እንዲኖር፣ ያንን ለትውልድ እንዲያስተላልፍ፣ ከክፉና ከአልባሌ ስራ እንዲወጣ፣ ከዘረኝነትና ከተለያዩ ተንኮል ሴራዎች ሁሉ እንዲወጣ፣ ኢትዮጵያን በአንድነቷ የሕዝቧን ፍቅርና አንድነት ተጠብቆ እንዲኖር ዘወትር ያላሰለሰ ትጋት እንዲያደርግ፣ በጸሎት እንዲተጋ፣ በሃይማኖት እንዲጸና ማስተላለፍ እንፈልጋለን።
አመሰግናለሁ ክቡር አባታችን። እንግዲህ ተመልካቾቻችን፣ ቅድስት አርሴማ ሰማዕትነትን የከፈለችው ለዘር ሳይሆን ለሃይማኖት ነውና ሁላችንም ከዘረኝነት ወጥተን በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጥላ ስር እንድንጸና አደራ እንላለን። ስለነበረን ቆይታ በእግዚአብሔር ስም እናመሰግናለን። በሚቀጥለው ሳምንት እንገናኛለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ክፉ አይንካችሁ። ቀናችሁ ብሩህ፣ ዘመናችሁ ምቹ ይሁን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር፣ ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።